ጀኔራል ሰዓረ መኮንን የሞቱት በ10 ጥይት ተደብድበው ነው። ጀኔራል ሰዓረ ከመሰዋታቸው ጥቂት ሰዓታት በፊት የነበራቸው ቅጽበት ምን እንደነበር አዲስ መረጃ ወጥቷል። ጀኔራሉ በ10 ጥይት ተደብድበው ሲገደሉ ቤታቸውና ቤተሰባቸው መሃል ነበር። ጀኔራሎችን ረሸን የተባለው ጠባቂ ወታደር እንዲቀየር የጀኔራል ሰዓረ ባለቤት ይፈልጉ እንደነበርም ታውቋል። ጉዳዩን በዛሬው የአንድ አፍታ ዜና ዳሰሳ እንመለከተዋለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
በሙሉ የማዕረግ ስማቸው የኢትዮጵያ ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን አሳዛኝ የሕይወት ፍጻሜ በባህር ዳር ከተፈጠረው ክስተት የበለጠ የሴራ ንድፈ ሀሳብ ማጠንጠኛ ሆኖ ቀጥሏል። እኚህ ታላቅ የሀገር ባለውለታ ጀነራል ባልተጠበቀ መልኩ መገደል ለኢትዮጵያም ሆነ ለዶክተር አብይ መንግስት መተኪያ የሌለው ዋጋ የሚያስከፍል አጋጣሚ መሆኑ እንደተጠበቀው ነው። የአሟሟታቸው ሂደት ግን እጅግ የተወሳሰበ ሆኖ ቀጥሏል። ጠቅላይ ሚኒስትር አብይ የጀነራል ሰዓረና የዕድሜ ዘመን ባልንጀራቸው ሜጀር ጀነራል ገዛኢ አበራ ሞት ባህር ዳር ከተሞከረው የመፈንቅለ መንግስት ሂደት ጋር የሚሰናሰል እንደሆነ እሳት ለብሰው እሳት ጎርሰው በታዩበት ያሳለፍነው ሰኞ ዕለት የፓርላማ ውሏቸው ጠቁሞ አልፈዋል። ለዚህ ንግግራቸው ያቀረቡት አሳማኝ ማረጋገጫ ባይኖርም ብርጋዴር ጀነራል አሳምነው ጽጌ አቀነባብሮታል በተባለው የአማራ ክልላዊ መንግስት መፈንቅለ መስተዳድር ሙከራ አዲስ አበባ ቦሌ አትላስ አካባቢ ለተፈጠረው የጀነራል ሰዓረ መኮንንና ጓደኞቻቸው አሳዛኝ ግድያ ምክንያት ነው ባይ ናቸው። በክልል ደረጃ መፈንቅለ መንግስት እንዴት ሊሞክር ይችላል ለሚለው የእንደራሴዎች ምክር ቤት አባል ጥያቄ ምላሻቸውን የሰጡት ዶክተር አብይ ስለ ህገ መንግስት፣ የፌዴራል መንግስትና ክልላዊ መንግስት አወቃቀር ትስስር ካብራሩ በኋላ በየትኛውም ክልል የሚሞከር ጥቃት የፌዴራል መንግስቱ ጥቃት አድርገን እንወስደዋለን ብለዋል። ለዚህ ደግሞ በአማራ ክልል የክልሉን መሪዎች ገድለው፣ የኦዴፓን ጽህፈት ቤት ተቆጣጥረው፣ ፖሊስ ኮሚሽንና አመራሮችን ከበው፣ እንደዚሁም ለመገናኛ ብዙሃን መልእክት አስተላልፈው ካበቁ በኋላ ኔትወርካቸውን ወይንም ሰንሰለታቸውን አዲስ አበባ አድርገው የሀገሪቱን የመከላከያ ቁንጮ ህይወት እስከ ማጥፋት የደረሰ ጥረት ነበራቸው ነው ያሉት። ታዲያ ይህን መፈንቅለ መንግስት አይደለም የሚሉን አሉ። ለዚህ ደግሞ እነሱ ያሰቡትን ስለማናውቅ የዳቦ ስም ልናወጣለት አንችልም ያሉ ሲሆን የተቀረው ስላልተሳካ የባህር ዳሩ ቀውስ መፈንቅለ መንግስት አይደለም ይሉናል ሲሉ በፓርላማ እንባ እየተናነቃቸው ተናግረዋል። የተቀረው አልተሳካም ማለታቸው ሙከራው አንድ እርምጃ ከፍ ቢል ተረኛው እሳቸው ዶክተር አብይ መሆናቸውን ለመጠቆም ነበር። በዚህ ንግግራቸው በመፈንቅለ መንግስት ሙከራው የዛሬ ዓመት ራሳቸው አብይ አህመድን ለማስገደል 4 ኪሎ ቤተ መንግስት ገብተው የነበሩ የመከላከያ ኃይል አባላት ጥቅም ላይ ውለው እንደነበረም ጠቅሰዋል። እነዚህ ምልምሎች የሰው ሕይወት ማጥፋት ስልጠና የወሰዱ እንደነበሩ ጠቅሰው ከአማራ ክልል በዘለለ አዲስ አበባ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልል ተመሳሳይ ስምሪቶች እንደነበሩ አብራርተዋል። በዚህ መሃል የፌዴራልም ሆነ የአማራ ክልል ባለስልጣናት የአዴፓ ከፍተኛ አመራር የነበሩት ዶክተር አምባቸው መኮንን፣ እዘዝ ዋሴና የክልሉ ጠቅላይ አቃቤ ሕግ ምግባሩ ከበደን ሕይወት የቀጠፈው ጥቃት የብርጋዴር ጀነራል አሳምነው ጽጌ ሴራ ነው ሲሉ አረጋግጠዋል። ለዚህ ደግሞ በመንግስት በኩል ብቻ በሚለቀቅ መረጃ ሲረጋገጥ የአይን እማኝ ሆነው የቀረቡት የአማራ ክልል አስተባባሪ ኮሚቴ አባላት ዮሐንስ ቧያሌው፣ መላኩ አለበል፣ ላቀ አያሌውና ሌሎች አመራሮችም ምስክርነታቸውን ሰጥተዋል። ይህ ማለት በመንግስት በኩል የአማራ ክልል መሪዎች ሞት ጀርባ ጀነራል አሳምነው ጽጌ እንዳሉበት ማረጋገጫ መገኘቱን ማሳያ ሆኗል። ነገር ግን የጠቅላይ ኤታማዦር ሹም ሰዓረ መኮንን ሞት አሁንም ግልጽ ያለ መረጃ ሊገኝለት አለመቻሉ እጅግ እንዳነጋገረ ቀጥሏል። በመንግስት በኩል የሚገለጸው መረጃ ጀነራሉ የተገደሉት የባህር ዳሩ መፈንቅለ መንግስት ለመቀልበስ በቤታቸው ግዳጅ ላይ እንደነበረው የሚገልጽ ነበር። ከዚህ ባለፈ ስለ ጀነራሎቹ አገዳደል የተሻለ መረጃ ማግኘት የቻለ አንዳችም የመረጃ ምንጭ አልነበረም፣ አሊያም ለመመርመር የተፈቀደለት አልተገኘም። በእንግሊዝኛ ቋንቋ የሚታተመው ካፒታል ጋዜጣ በዚህ ሳምንት ይዞ የወጣው እትም ግን አዳዲስ ፍንጮችን ይዞ ብቅ ያለ ሆኗል። ጋዜጣው የጀነራል ሰዓረ መኮንን የመጨረሻ ሰዓታት በሚል ርዕስ ባወጣው ሀተታ የቅርብ ቤተሰቦችን በመረጃ ምንጭነት ዋቢ አድርጎ ሲዘግብ ከዚህ በፊት የሰማናቸውን የሴራ ንድፈ ሀሳቦች ተጨማሪና ለየት ያለ ሆኖ እናገኘዋለን። ጀኔራል አሳምነው ሲገደሉ በቤታቸው ሆነው የባህር ዳር መፈንቅለ መንግስት ለመቀልበስ ሲሞክሩ ሳይሆን ከጓደኛቸው ሜጀር ጀነራል ገዛኢ አበራ ጋር ሻይ ቡና እያሉ ሲጨዋወቱ ነበር። በዘገባው መሰረት ጀኔራል ሰዓረ ከምሽቱ 1 ሰዓት ሲሆን አምባሳደር ከሚገኘው የመከላከያ ሚኒስቴር ቢሮአቸው በጥድፊያ ወጥተው ቦሌ አትላስ ደሳለኝ ሆቴል ጀርባ ወደሚገኝ ቤታቸው አመሩ። ዕለቱ ቅዳሜ አመሻሽ ነበርና የጥድፊያቸው ዋነኛ ምክንያት በክፉም በደጉም የሚያውቋቸው የቅርብ ባልንጀራ ደሳለኝ ሆቴል አካባቢ በሚገኘው ቤታቸው ተቀምጠው እየጠበቋቸው ነበርና ነው። በዚያች የቅዳሜ አመሻሽ ቁጭ ብለው ሲጠብቋቸው የነበሩት ደግሞ ዛሬ አብረዋቸው አፈር የለበሱት፣ በስራ ባልደረቦቻቸው አጠራር ደግሞ የኢትዮጵያ መከላከያ ሰራዊት የሎጂስቲክ መሐንዲስ ሜጀር ጀነራል ገዛኢ አበራ ናቸው። ታዲያ በጥድፊያ ከቢሯቸው 1 ሰዓት ሲሆን የወጡት ጀነራል ሰዓረ 2 ሰዓት ሲሆን የተንጣለለው ቪላ ቤታቸው ደረሱ። ቤት እንደገቡም ሳሎን ተቀምጠው የሚጠብቋቸውን የትግል ጓዳቸው በኋላም የስራ ባልደረባቸው ገዛኢ አበራን በፈገግታ ቀርበውና አቅፈው ሞቅ ያለ ሰላምታ ቀረቡላቸው። የካፒታል ጋዜጣ ትረካ ቀጥሎም ጓደኛሞቹ ከጀኔራል ሰዓረ ሳሎን ቤት ጥግ ወደሚገኘው ባልኮኒ ሄደው ሁለት ትንንሽ ወንበሮች ላይ ተቀመጡ። ሜጀር ጀነራል ገዛኢ ቅዳሜ ዕለት ወደ ጓደኛቸው ቤት ያመሩት ከሳምንት በፊት ከዩኒቨርሲቲ የተመረቀውን መአሾ የተባለውን የጀነራል ሰዓረ ልጅ እንኳን ደስ አለ ለማለት ነበር። ገዛኢ በልጁ ምረቃ ወቅት ስላልነበሩ ሰኔ 15 ቅዳሜ ተመቻችቶላቸው ነበር ወደ ጓደኛቸው ቤት ያመሩት። ሁለቱ ጀነራሎች ሁልጊዜ ሲገናኙ በትግል ጊዜ ያሳለፉትን አስከፊም ሆነ አስደሳች የታሪክ አጋጣሚ አለፍ ሲልም የጦርነት ገድላቸውን እያነሳሱ መጫወት ይቀናቸዋል። ሰኔ 15 ቅዳሜም ሲገናኙ ወጋቸው ከዚህ የጀመረ ነበር። በኋላ ሜጀር ጀነራል ገዛኢ ቀጠል አድርገው ይቅርታ ሰዓረ፣ ልጅ ሲመረቅ ቦታው ተገኝቼ የደስታ ተካፋይ ስላልሆንኩ አልመች ብሎ ነው ይሏቸዋል። ጀነራል ሰዓረም እንደተለመደው ፈገግ ብለው ችግር የለም አታስብ ብለው መለሱ። በዚህ መሃል የጀኔራል ሰዓረ ባለቤት ኮሎኔል ጽጌ ጓደኛሞቹ ወደ ተቀመጡበት ባልኮኒ ሄደው ወይን ከቀዱላቸው በኋላ ማባያ ሊያበስሉላቸው ወደ ማድ ቤት ይገባሉ። ይህ በሆነ ቅጽበት ግን በጠቅላይ ሚኒስትር አብይ አህመድ ፊት አውራሪነት የተዋቀረውና በእሳቸው ትዕዛዝ የሚነቃነቀው የከፍተኛ ባለስልጣናት ጠባቂ ቡድን ወይም ሪፐብሊካን ጋርድ አባል የሆነ በተለይ ኤታማዦር ሹሙን የሚጠብቀው አስር አለቃ መሳፍንት ጥጋቡ ሁለቱ ጄኔራሎች ወደ ተቀመጡበት ክፍል ዘው ብሎ ገብተው ያቀባበለውን መሳሪያ አርከፈከፈባቸው። አያሌ የጦር ግንባሮችን በድል የተወጡት ጄኔራሎች መሬት ላይ ወደቁ። አካላታቸው በደም ታጠበ። የጄኔራል ሰዓረ ባለቤትና ሴት ልጃቸው በጩኸት እሪታቸውን አቀለጡት። ቤቱ የደም አላባ ሆነ። በደቂቃዎች ልዩነት ከቤት ውጭ የነበሩት ሌሎች ጠባቂዎች ወደ ሳሎን ዘለው ሲገቡ ሁለቱ ጓደኛማቾች የቤቱ ወለል ላይ ተዘርረዋል። መሃላቸው ደግሞ ከ25 እስከ 27 ዓመት ዕድሜ ያለው ጠባቂያቸው አስር አለቃ መሳፍንት ወድቋል። ይህ ሲሆን ሰዓቱ ከምሽቱ 2 ሰዓት ተኩል ሆኗል። ጠባቂዎች በፍጥነት ጀነራል ሰዓረንና ሜጀር ጀነራል ገዛይን አፋፍሰው አቅራቢያቸው ወደሚገኘው ዋሽንግተን የሕክምና ማዕከል ወሰዷቸው። ነገር ግን ሁለቱ ጓደኛሞች መንገድ ላይ ነፍሳቸው አመለጠች። ዘገባው የጀነራል ሰዓረን የቅርብ ዘመድ ዋቢ አድርጎ እንዳለው ገዳይ የተባለው አስር አለቃ መሳፍንት መሬት ላይ ወድቆ የሞተ ያስመስል ነበር። ነገር ግን መሀል ላይ ተነስቶ ለማምለጥ ሲሞክር አንዱ ጠባቂ እግሩ ላይ ተኩሶ መታው። ያም ቢሆን እንደምንም ተንፈራግጦ ወደ አንድ መደበቂያ ውስጥ ሲገባና ገዳይ የተባለው አስር አለቃ መሳፍንት በራሱ ላይ እስኪተኩስ ድረስ ከፍ ያለ የተኩስ ልውውጥ በቤት አካባቢ ይሰማ ነበር። በራሱ ላይ ሲተኩስ ግን አፋፍሰው ወደ ሆስፒታል ወሰዱት። ዘገባው የቤተሰቡ አባላት ነገሩኝ እንዳለውም ኮሎኔል ጽጌ ባለቤታቸው ጄኔራል ሰዓረ መሳፍንት የተባለው ጠባቂያቸው ደስ እንደማይላቸውና እንዲለውጡት በተደጋጋሚ ወትተውት ነበር። ነገር ግን ጄኔራሉ ሀሳባቸውን ሳይቀበሉ በእምነታቸው ከጠባቂያቸው ጋር ቀጥለዋል። በካፒታል ጋዜጣ ዘገባ መሰረት የጄኔራል ሰዓረና ጓደኛቸው አሟሟት የመጨረሻ ሰዓት ይህን ይመስል ነበር። የቅርብ ዘመዶች እንደሚሉትም ጄኔራሉ የተገደሉት በቤታቸውና በልጆቻቸው መካከል ነበር። በሰውነታቸውም 10 ጥይት ገብቶ እንደነበር አልደበቁም። በመንግስት በኩል በሚሰጥ መረጃ መሰረት ይህ ክስተት ከባህር ዳሩ አጋጣሚ ጋር ሰንሰለት ነበረው። ይህ በተባለበት 2 ሰዓት ተኩል ደግሞ ዋና አቀናባሪ የተባሉት ጄኔራል አሳምነው ጽጌ ከአዲስ አበባ ፎርቹን ጋዜጣ ስልክ ተደውሎላቸው በተረጋጋ ድምፅ በክልሉ ተፈጠረ ስለተባለ ጉዳይ መረጃ ይሰጡ ነበር። ቢቢሲ ጄኔራሉን በዛ ሰዓት በስልክ አነጋገረች የተባለችውን የፎርቹን ጋዜጣ አዘጋጅ ፋሲካ ታደሰን ሲያነጋግር ተከታዩን ብላለች። ባህር ዳር ከተማ አንዳንድ ግጭቶች እንዳሉ እና ጉዳቶችም እንደደረሱ ነገሩኝ። ግልጽ እንዲሆኑልኝ ስለፈለግኩኝ የጠቅላይ ሚኒስትር ቢሮ የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጋር የመፈንቅለ መንግስት ሙከራ ነው ብለው መግለጫ ሰጥተዋልና እርስዎ ግን ግጭት ነው ያሉ ብዬ ለጄኔራል አሳምነው ጠየቅኳቸው። መፈንቅለ መንግስት ብሎ ነገር የለም። መፈንቅለ መንግስት በየመንደሩ አይደረግም። መፈንቅለ መንግስት ሊደረግ የሚችለው ማዕከላዊ መንግስት ላይ ነው። እናም ይህ ከእውነት የራቀ ነው። ምናልባት የምጠረጥረው የፌዴራል መንግስት ወደ ክልሉ ለመግባት ፈልጎ የሰጠው ምክንያት ይሆናል ብዬ ነው የምገምተው አሉኝ። ከዚያም መፈንቅለ መንግስት ካልሆነ ታዲያ ምንድን ነው specific ያለው ነገር ስላቸው አሁን እሱን መናገር አንችልም፣ ምክንያቱም እኛ ምርመራ ላይ ነው ያለነው፣ እያጣራን ነው፣ እሱን እንደጨረስን እናሳውቃቸዋለን አሉን ስትል መልስ ሰጥታለች። በሌላ በኩል በዚሁ ተመሳሳይ ሰዓት የሀገሪቱ ጠቅላይ ኤታማዦር ሹም በአዲስ አበባ ተገድለዋል። ቀደም ብሎ በባህር ዳር ከፍተኛ የክልሉ ኃላፊዎች ላይ ተመሳሳይ ጥቃት መፈጸሙን የጠቅላይ ሚኒስትር ቢሮ የፕሬስ ሰክሬታሪያት ኃላፊው አቶ ንጉሱ ጥላሁን አውጀው ነበር።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።